ዓለም አቀፍ የተራድኦ ድርጅቶች መካከል ግንባር ቀደሙ የሆነው የአሜሪካ ተራድኦ ድርጅት ዩኤስኤድ በበርካታ ፕሮግራሞች በኩል ለኢትዮጵያውያን ድጋፍ ሲያደርግ ይታወቃል። ይህ ድርጅት ኢትዮጵያ ሰፖርት በተሰኘ ፕሮግራሙ በኩል በሶስት ክልሎች ላለፉት 4ና 5 ዓመታት በርካታ የድጋፍ ስራዎችን ሲሰራ ቆይቷል፣ እየሰራም ይገኛል።
የዩኤስኤድ ኢትዮጵያ Support Program የ OTI ዩኤስኤድ ውስጥ ያለው የ OTI Office of Transition Initiatives በሚባለው ስር ነው የመጣው። Transition ኑን ለማገዝ ነው ዩኤስኤድ ይህንን ፕሮግራም ይዞ ኢትዮጵያ ውስጥ የመጣው።
ፕሮግራሙ አማራ ክልል ላይ በሁለት ቀጠናዎች በርካታ የድጋፍ ስራዎችን አከናውኗል።
አማራ ክልል ላይ የምንሰራቸው ስራዎች እንዳልኩት ሰፊ ነበሩ። እስካሁን 4 አመቱ ነው ፕሮግራሙ ከጀመረ። ከአንድ አመት በኋላ ነው አማራ ክልል ላይ office ኡን ከፍቶ ስራ የጀመረው ማለት ነው። ወደ 4 አመት ለሚጠጋ ጊዜ ነው የቆየነው። 3 አመት ከግማሽ፣ 3 አመት ከ9 ወር አካባቢ። በዚህ ሂደት ውስጥ 94 የሚሆኑ activity ዎችን ሰርተናል።
በክልሉ የትኩረት ማዕከል ከሆኑት ቦታዎች መካከል ደሴና አካባቢው ይገኝበታል። ፕሮግራሙ በደሴ ሁለት ማህበረሰብ ተኮር ጉዳዮች ላይ በማነጣጠር ድጋፎችን አድርጓል። አንደኛው ወጣቶችና ሌሎች የህብረተሰብ ክፍሎች የሚያዘወትሩባቸው ቦታዎችን መልሶ መገንባትና ሁለተኛው ደግሞ ማህበራዊ መሰረት ያላቸውን አደረጃጀቶች ማጎልበትን ያለመ ነው። ማዘውተሪያ ማዕከላትን ከመገንባት አኳያ አንጋፋው የጥበብ ቤት ወሎ ባህል አምባ አንዱ ነው።
ASP ደሴ ላይ ብዙ ስራዎችን ሰርቷል። ከእነሱም ውስጥ አንዱ እንግዲህ የባህል ደሴ ባህል አምባ በ1928 ተሰርቶ በተለያየ ጊዜ እድሳት የሚደረግለትም አሁን ከፍተኛ የሆነ የእድሳት ፍላጎት ያለበት፣ መቀመጫዎቹ፣ stage ኡ፣ backstage ያሉ የተለያዩ ክፍሎች፣ ፊት ለፊት ያለውም front reception area ው በአጠቃላይ ትኩረትና እድሳት የሚፈልግ ነው።
ወሎ ባህል አምባ አንጋፋ የባህል ማዕከል ወይም የባህል ተቋም እንደመሆኑ መጠን በርካታ ችግሮች ነበሩበት። ከዛ ውስጥ እንግዲህ እኔም ትወና ሞክራለሁኝና እንደ ተዋናይ ባለሙያነቴ የመድረክ ችግር ነበረበት፣ የመድረክ መብራቶች ችግር ነበሩበት፣ የመጋረጃ ችግር ነበረበት፣ ጣራ ላይ ፍሳሽ ነበረ። ዝናብ ሲጥል ፕሮግራም ማዘጋጀት ምናምን አትችልም።
ከእድሳቱ በፊት የወሎ ባህል አምባ በጣም መሰረታዊ የሆኑ ችግሮች ነበሩበት። አንደኛ የ installation ችግሮች ነበሩበት። መብራቶቹ፣ circuit ኦቹ የተበተኑት በጣም ከአቅሙ በላይ በሆነ መንገድ ነው የተበተኑት። ከዚህ ጋር ተያይዞ መብራት ሲቃጠል ያው አዳራሹ ጨለማ ይሆናል። ከእርጅና ጋር ተያይዞ የተያዙ ከግድግዳ፣ የወንበር፣ የጣራ፣ የመድረክ ችግሮች በጣም ተደጋጋሚ የሆኑ ችግሮች ነበሩ።
የደሴ ባህል ማዕከል ለደሴ ትልቅ መገለጫ ቁልፍ ነው። ስለዚህ እሱንም እንደዚሁ እንደ አንድ የማህበረሰብ መገልገያ ተቋም የተለያዩ የህብረተሰብ ክፍሎች ከቤትና ከስራ ቦታዎች ያለውን ጊዜ እዛ ማሳለፍ እንዲችሉ፣ ከዛም ባሻገር ለተለያየ አዎንታዊና በጎ ተግባር ጥቅም ላይ ሊውል የሚችል አዳራሽ ስለሆነ እሱንም እንደዚሁ ወንበሮቹን በተሻለ በምቹ ሁኔታ በማስተካከል፣ stage ኡን እና የሚያስፈልጉ የ lighting ስራዎችን፣ የቀለም መቀባት፣ ሰፋ ያለ የእድሳት ስራ ለመስራት ሞክረናል ማለት ነው።
ከምታየው ከውጭ ገጽታው ጀምሮ ቀለሞቹ በጣም ያማሩ ሆነዋል። ውስጥ ላይ ያለው ነገር፣ መብራቶቹ፣ እነዛን ነገር ስታይ አንደኛ አዳዲስ production የመስራት ፍላጎቱን ያነሳሳል።
በመቀጠል ፕሮግራሙ ትኩረት የሰጠው የደሴ ወጣቶች ማዕከልን ሲሆን አዳራሽም ገንብቶ አስረክቧል።
ከዚህ በፊት የነበረበት ጊዜ በአብዛኛው ብዙ ወጣቶች የሚዝናኑበት ቦታ አልነበረም። ይህም ቦታ አካባቢውም እንደዚህም የጸዳና ለወጣቱ ምቹ የሆነ ቦታ አልነበረም ከዚህ በፊትና ብዙ ጎደሎች ነበሩ።
ደሴ እንደ ከተማ በሰሜኑ ጦርነቱ ጊዜ አንዱ አካል ነበረች። ጉዳትም ደርሶበታል። ብዙ ነገሮች፣ እቃዎች ተዘርፈዋል። ንብረቶች ወድመው ነበር። ብዙ ችግሮች የደረሱበት አካባቢ ነው። በዛ ላይ ያው ከዚህ በፊትም በደንብ ማቴሪያሉ የተሟላ ነው ማለት ባይቻልም ግን ነበሩና ከጦርነቱ በኋላ ብዙ ጉዳት የደረሰበት ቦታ ነበርና ይሄ እነዚህ ችግሮች ደግሞ ወጣቱን ያው በጣም ብዙ ይቸገር ነበር። ወጣቱ ጊዜን የሚያሳልፍባቸው ቦታዎች ማግኘት አይችልም ነበር እና እነዚህ ሁሉ ችግሮች ነበሩበት።
ሶስተኛውን ቦታ ወይም third place ያልነውን ታሳቢ በማድረግ ደሴ ላይ የወጣቶች ማዕከልን አንድ ሰፊ አዳራሽ፣ የተለያዩ ስፖርታዊ እንቅስቃሴዎች ማድረግ የሚችሉበት፣ የቤት ውስጥ ስፖርቶች ማለት ነው፣ green area ዎችን፣ የተለያዩ ውይይቶች፣ እንዲሁም ለጥናት የሚሆኑ ወደ ስድስት የሚሆኑ ጎጆ እዛም የነበሩ እነሱን በደንብ renovate አድርገን አድሰን ግቢውን በአጠቃላይ ተስማሚና ሳቢ እንዲሆን፣ ወጣቶች ካልባሌ ቦታ ከሚያሳልፉት ጊዜ፣ በግጭቱ ውስጥ ያለ የሚፈጠርባቸውን ስሜት ለመርዳት የሚያስችል ተስማሚ ቦታ ለመፍጠር እንደዚህ አይነት ስራዎች ሰርተናል ማለት ነው።
በደሴ ከተማ በፕሮግራሙ መልሶ ግንባታ ዘርፍ እገዛ የተደረገለት ሌላኛው ማዘውተሪያ ደግሞ ቁጥር 2 የህዝብ ቤተ መጽሐፍ ነው።
ለ23 ዓመት ማለት ነው እድሳትም ሆነ የቀለም ቅብ ስራ አልተከናወነለትም ነበር። በጣም ኮለኖቹ፣ ግድግዳዎቹ እንዲሁም ደግሞ ኮርኒሱ በጦርነቱ በደረሰ ጉዳት ምክንያት የመፈራረስ አደጋ ደርሶበት ነበር።
ደሴ public library ቁጥር 2 የሚባለውን በግጭቱም ጊዜ ተጎድቶ ነበር። በብዙ መንገድ ጉዳት ያለበትና እድሳት የሚያስፈልገው ተቋም ነበረ። እሱን ተቋምም እንደዚሁ ጥሩ በሚባል ደረጃ ለማደስ ሞክረናል።
ይህ አሁን አዲስ በቴራዞን የተቀየረ ነው። ከዚህ በፊት የድንጋይ ንጣፍ ነበረ አጥሩ የተሰራው። አሁን ግን እኛን በሚገልጽ ተገልጦ ነው እንግዲህ አጥሩ እንዲሰራ የተደረገው። ኮርኒሱም ግድግዳዎቹም የተሰነጠቁት ቻክ እየተደረጉ አጠቃላይ የቀለም ቅብ ስራ እዚህ ቢሮ ላይ ተሰርቷል ማለት ነው።
ሁለተኛው የዩኤስኤድ የትኩረት አቅጣጫ ደግሞ ማህበረሰባዊ መሰረት ያላቸውን እንደ እድር፣ ሽምግልና፣ የሴቶችና የወጣቶች ማህበራትን ማጠናከር ሲሆን ዓላማውም ማህበረሰቡ ችግሩን በራሱ እሴቶች እንዲፈታ ማገዝ ነው።
Local institutions የምንላቸውን የሀገር በቀል ተቋማት፣ ማህበራት ሊሆኑ ይችላሉ። እድሮች፣ በተለይ የሴቶች እድሮች፣ የወንዶች እድሮች፣ እነሱን ለማጠናከር ለማህበረሰቡ የሚሰጡትን አገልግሎት በሀዘን ከመደጋገፍ ባሻገር ለማህበረሰቡ ከዛ የተሻለ ሰፋ ያለ ማህበራዊ እና ኢኮኖሚያዊ ጥቅም ያላቸው ስራዎች እንዲሰሩ ለማስቻል የአቅም ግንባታ ስልጠናዎችን በመስጠት፣ አንዳንድ የማቴሪያል ድጋፎችን በማድረግ፣ ከማህበረሰቡ ጋር የሚገናኙበትን መድረክ በመፍጠር ለማገዝን ሞክረናል።
ዩኤስአይዲ እና ምሰሶ በመተባበር የእድሮች ጥምረት ኃላፊ የደሴ ከተማውን ሰብስቦ አወያይቶን በዛ ምክንያት የሰላም ኮሚቴ አለ ቀደምም ሲል ያንን በማጠናከር ግጭቶችን እየፈታ ነው በአሁኑ ሰዓት ያለው።
ሴት እስከ ወንድ ሁሉንም ማህበረሰብ ከባለስልጣን እስከ ተራው ስልጣን እስከሌለው ሰው አካቶ የያዘ ነው። በዚህም የተነሳ እድሮች ከፍተኛ የሆነ ማህበራዊ መስተጋብርን ያካሂዳሉ።
ከመሰረታዊ እድር ከታችኛው ጀምሮ ከበፊትም ጀምሮ የሰላም ኮሚቴ አለው፣ የሽምግልና ስራ አለ፣ ባህላችንም ስለሆነ ከዛ ተነስቶ በእድር ውስጥ የሰላም ኮሚቴ የሀገር ሽማግሌ ተብሎ የሚመረጡና አስታራቂ ሰዎች አሉ። ከድሮ እስከ ዛሬም ችግሮች ሲኖሩ እዛ ውስጥ ለውስጥ እየተፈታን ነው። በአሁኑ ሰዓት ግን በተለይ ሀገራችን ላይ ባለው ችግር ምክንያት የደሴ ከተማ አቀፍ እድሮች ብዙ ሚና ተጫውቷል በሰላም በኩል።
እድሮቹ ለምሳሌ ደሴ ላይ ያደረጓቸው ነገሮች የባጃጅ ላይ በባጃጅ እገዛ የሚፈጸሙ ውንብድናዎችን ለመፍታት ምን ማድረግ እንዳለባቸው ያደረጓቸው ምክክሮች እነዚህን አካላት ማገዝ ለማህበረሰቡ ያለውን ጥቅም እንድናይ አድርጎናል ማለት ነው። በእነሱም በኩል የተሰጠን ግብረ መልስ feedback ደግሞ ይሄንን የእኛን ስራ appreciate እንደሚያደርጉትና በጣም እንደጠቀማቸው የሚያሳይ ሆኖ ያገኘ ነው ማለት ነው።
ከእርቅና ሰላም አንጻር በደሴና አካባቢው የሚታወቀው የአበጋር የሽምግልና ስነ ስርዓት በዩኤስኤድ ፕሮግራሞች ድጋፍ ከተደረገላቸው ማህበራዊ እሴቶች አንዱ ነው።
ይሄ በገረጃ ረከቦት ያው እንግዲህ ሲወርድ ሲዋረድ ከጥንት የመጣ ነው። ከእኛ በላይ ማህበረሰቡ ያምንበታል። ለሰራ ስራ እኔ ሰርቻለሁ ነው የሚለው። ፍርዱን ደግሞ የሚፈርደው እኛ ሳንሆን የራሱን ዘመድና ሽማግሌ ጠርቶ ያስፈርዳልም ይፈረድበታልም። እንደ ተውለደሬ ጎጥና ቀበሌ ሳይለየው ከየትም ቦታ መጥተው ተገልግለውበት ይሄዳሉ።
ይሄ ሰውዬ ለእኔም አባቴ ነው፣ ለእኔም ባልተቤትም አባቱ ነው። ቤታችንም እዚሁ ተገዳዳፊ ነው። ግን ከበፊት ጀምሮ ከጥንት ጀምሮ ሁለት ጊዜም ፍርድ ቤት ሄጄ ከስሼዋለሁ። ከ5 ከ6 ጊዜ በላይ በቃ የኔም ክብሬም በቃ የሴትነት ክብር የሚያስጠላ ስድብ ነው የሚሰርበኝ። ወይ በድለኛለችና ይሄ ነው በደሌ፣ ይሄንን አርጋኛለች ብሎ አይልም።
ወላሂ ሌሎቹ ነው የሚሰርቡ፣ አንቺን አልሰርቡ። ኧረ እኔ አልሰርባለሁ።
ኧረ ሀገር ያውቀዋል ወላሂ ያየዋሱን።
ይሄ በመኖሩ ደግሞ ለአንዳንድ ሰዎች፣ ለእንደኛ አይነቶቹ ለተበዳዮቹ ያው ጥሩ ቦታ ነው ብዬ አምንበታለሁ። ያው በእኔ በዚህም በቀላሉ ባይሆንም ብዙ ሰው ተጋሎ የሚታረቅበት፣ የኛ ይህ አሁን ቀልድ ጨዋታ ነው፣ ግን ከሰው ህይወት ገሎ አጥፍቶ መጥቶ እዚህ ከገቡ በመጥፎ አይተሳሰብም። በአንድ መብላት መጠጣት ነው እንጂ ያለባቸው፣ ሰው ገሎ እንኳን ይገደል አይባልም። ማስታረቅን እንጂ በዚህ መጥፎ ነገር አይታሰብም። ዝሮ በዚህ ያው ደስተኛ ነኝ እኔም ለራሱ።
አሁን አባትና ልጅ ሆኖ ተዛይር የሄዱትን ደስታ እያያችሁ ነው። ሌሎቹ ደግሞ አሁን ሲገቡ ተቆያችሁ እንደተረክተውና እንደተደስተው እንደሚሄዱ ታያላችሁ። ይህን ይስተካከልልን ብለው የሚሄዱበት ትልቅ ጸጋ ነው ብለን ነው የማስበው።
እገዛ የሚያስፈልጋቸውን የማህበረሰብ ክፍሎችን ለማገዝ የተቋቋሙ የወጣት ማህበራትና ጾታዊ ጥቃትን በመከላከል አቅምን ለማጎልበት የሚሰሩ የሴቶች ማህበራትም ድጋፍ ተደርጎላቸዋል።
ወጣቶችን በተለያዩ አቅም በሚገነቡ ስልጠናዎች፣ አቅም በሚገነቡና positive የሆነ ድጋፍ፣ እንቅስቃሴ፣ ተሳትፎ በማህበረሰቡ ሁኔታ ውስጥ የሚያደርጉበትን ነገር ለማገዝ ጥረት አድርገናል።
ነገር ግን ነጻ ብርሃን ከዩኤስአይድ ጋር በመተባበር በኮምቦልቻ ለ40 ወጣቶች በአረጋውያን በወጣቶች ላይ የተለያዩ ስልጠና ሰጥቶናል። በወጣቶች ላይ በሱስ ውስጥ ያሉ ወጣቶችን እንዴት ማውጣት እንደምንችል፣ በአረጋውያንና በአካል ጉዳተኞች የቤት ለቤት እንክብካቤ እና የተለያዩ ስልጠናዎች ሰጥቶን ወደ ስራ ገብተናል።
ችግርን በራስ የመፍታት አቅማችን training ኡንም ሳንወስድ በፊት በራሳችን እንንቀሳቀስ ነበረ። ምክንያቱም ተጋላጭ የሆኑ ሴቶችን እንዲሁም ደግሞ አካል ጉዳተኛ የሆኑ አረጋውያኖችን ከመንከባከብ ጋር ተያይዞ በርካታ ስራዎችን ስንሰራ ነበር።
በአጠቃላይ ዩኤስኤድ በኢትዮጵያ SUPPORT ፕሮግራም በኩል ማህበረሰብን ማስተሳሰር፣ ከድብርት ማውጣትና ችግሩን በራሱ መፍታት እንዲችል የሚያደርጉ እገዛዎችን ኢላማ በማድረግ በርካታ እንቅስቃሴዎችን አከናውኗል።
በማህበረሰቡ ውስጥ እርስ በርሱ እየተነጋገረ ያሉበትን ችግሮች በራሱ መፍታት እንደሚችል ደግሞ በራሳቸው ራሳቸውን አምጥቶ ራሳቸው እንዲሰሩ በማድረግ አሳይተናል ብዬ አስባለሁ። ይሄ mentality መቀጠል አለበት።
በሁሉም ስራዎች ላይ ከተገልጋዮች በኩል በርካታ አዎንታዊ ምላሾች የተገኘ ሲሆን ስለ ቀጣይ የአጠቃቀምና የአሰራር ጉዳዮች ላይም ሐሳብ ተሰንዝሮባቸዋል።
የእኛ ስራዎች ለምሳሌ rehabilitate ያደረግናቸውን area ዎች በራሳቸው መንገድ ያንን ማስቀጠል የሚችሉበት እዛ ላይ ፕሮግራም እያደረጉ ከዛ ቀጥሎ ያለ renovation የሚያስፈልጋቸውን የእድሳት ነገር በራሳቸው ማድረግ የሚችሉበትን መንገድ ፈጥረናል። የተለያዩ ፕሮግራሞች ዩኤስኤድንም ጨምሮ ሌሎች አካላትም የተለያዩ ፕሮግራሞችን ይዘው ሲመጡ እዛ ላይ ያስቀመጥነው እርሾ አለ፣ የጀመርነው ነገር እዛ ላይ build እንዲያደርጉበት እንፈልጋለን። ይሄንንም ደግሞ በ partners catalog አዘጋጅተን አሰራጭተናል። Partner ኦቻችንም እንደዚሁ ለዛ ዝግጁ ሆነው ተቀምጠዋል። ስለዚህ እነዚህን ይቀጥሉባቸዋል የሚል እምነት አለኝ ማለት።